ጤና ይስጥልን የመሃል ሜዳ ቤተሰቦቻችን እንደምናላችሁ። አሁን ደግሞ ሰበር መረጃ ደርሶናል። ሰበር መረጃው እንግዲህ የጁንታው አካላት በተለያየ ቦታ ላይ ተሰርጠው ወይም ተወሽቀው እንደሚገኙ ይታወቃል። ይህንን ዋሻቸውንና የቀብር ጉድጓዳቸውን በማሰስ ላይ የሚገኘው ጀግናው የመከላከያ ሰራዊትና እንዲሁም ደግሞ የትግራይ ሕዝብ በእነዚህ ሰዎች አሉበት የተባለው ቦታ ሁሉ በማነፍነፍ ጉሮሯቸውን እያነቀ ወደ ሕግ ማቅረቡን ተያይዞታል። በዚህ መሰረትም እንግዲህ የቀድሞው የትግራይ ክልል ፕሬዝዳንትን ጨምሮ ሌሎች በቁጥጥር ስር የዋሉ ዋነኛ የጁንታው አመራሮች በአሁኑ ሰዓት አዲስ አበባ መግባታቸው ተሰምቷል። የቀድሞውን የትግራይ ክልል ፕሬዝዳንት አባይ ወልዱና ምክትል ፕሬዝዳንት የነበሩት ዶክተር አብርሃም ተከስተን ጨምሮ ሌሎች እንግዲህ በርካታ አካላትን በተለይ ሀገር ለመበታተን ሲያሴሩ በቁጥጥር ስር የዋሉ የህወሓት ጁንታ አመራሮች አዲስ አበባ መግባታቸው ተሰምቷል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የብሔራዊ መረጃና ደህንነት ጥምር ኃይል በሀገር መከላከያ ሰራዊት ላይ ጥቃት በማድረስ ሀገር ለመበታተን ሲሰሩ የነበሩ የአሸባሪው ህወሓት ቡድን አባላትን ለህግ የማቅረብ ተልዕኮ እንደቀጠለ ነው። በትናንትናው ዕለትም እንግዲህ የቀድሞ የትግራይ ክልል ፕሬዝዳንት አባይ ወልዱና የክልሉ ምክትል ፕሬዝዳንት የነበሩት ዶክተር አብርሃም ተከስተን ጨምሮ 9 የጁንታው አመራሮች በቁጥጥር ስር ውለዋል። አሁን ደግሞ አዲስ አበባ መግባታቸው ተሰምቷል። በምስሉ ላይ እንደምንመለከተው እንግዲህ እነኚህ የጁንታው አመራሮች ወደ አዲስ አበባ ሲገቡ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በቀጥታ እንግዲህ ወደ አዲስ አበባ ይዘዋቸው መጥተዋል። እንደምናያቸው እንግዲህ አቶ አባይ ወልዱ እንዲሁም ደግሞ ዶክተር አብርሃም ተከስተን በምስል ላይ እየተመለከትናቸው እንገኛለን። በካቴና እጃቸው ታስሮ ወደ አዲስ አበባ ገብተዋል። በቀጥታ ምስሉ የሚያሳየን እንግዲህ ከአውሮፕላኑ ወርደው ወደ ማረፊያ ቤት እየሄዱ እንደሆነ ምስሉ ያሳየናል። ልብ ማለት ይቻላል እንግዲህ ሀገራችን ኢትዮጵያ የከዷት እየተከዱ እንደሆነ የሚያሳይ ነው። ሁሉም ከህግ በታች እንደሆነ የሚገለጽበት ስርዓት ላይ እንገኛለን። የህግ የበላይነትን ለማስፈን እንግዲህ መላ ኢትዮጵያውያን፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌላው የጸጥታ ኃይል በጉዳዩ ላይ ርብርብ እያደረገ ይገኛል። እንግዲህ ጥቅምት 24 ቀን 2013 ዓ.ም ሀገር መከላከያ ሰራዊት መከዳቱ አይዘነጋም። ይህ የሀገር መከላከያ ሰራዊት የተከዳው ደግሞ በእነኚህ ከንቱና ጡት ነካሽ በሆኑ ኢትዮጵያውያን ብሎ ለመጥራት በሚያስቸግር መልኩ ከድተዋቸዋል። ያም ሆነ ይህ እንግዲህ ሁሉም የእጁን የሚያገኝበት ሰዓት ሩቅ እንዳልሆነ በቅርብ እየታየ ይገኛል። አባይ ወልዱን እንደምታዩት እንግዲህ እጅግ በጣም ለመግለጽ በሚከብድ መልኩ እንደው ማን ብሎ ለመግለጽ ይቻላል? እንደው የአእምሮ በሽተኛ እንኳ ከዚህ በተሻለ ይገለጻል። አለባበስ ሁሉ ይታያል። በነገራችን ላይ አባይ ወልዱን ስታዩት እግሩ ላይ የለበሰውን በደንብ ማየት ይቻላል። የሸበጥ ወይም ደግሞ ይህ በረባሶ የሚባለውን የጫማ አይነት ተጫምቶ እንደምናየው ነው የሚታየው። እጅግ በጣም የሚያሳዝን የሚያሳፍር ነው። ዶክተር አብርሃም ተከስተም በምስሉ ላይ እንደምናየው እንግዲህ አንገቱ ላይ ፎጣውን ጠምጥሞ በእጁ ላይ ካቴናውን ገብቶ እየተመለከት ነው እንገኛለን። እነኚህ ሰዎች እንግዲህ በሀገራችን ኢትዮጵያ እጅግ በጣም ረዥም ጊዜ ሀገራችንን አድራጊ ፈጣሪ አድርገው ከሌሎች የጁንታው አመራሮች ጋር የነበሩ ናቸው። እጅግ በጣም በሚያሳፍረው ሁኔታ ሀገራችንን ከድተዋል። ኢትዮጵያ ሀገራችን የከዱሽ ሁሉ ይከዳሉ። ለዚህም ደግሞ ጀግናው የመከላከያ ሰራዊትና መላው የፌዴራል ፖሊስ፣ ሌሎችም የጸጥታ አካላት እነኚህን አውሬዎችና ካዲዎች የናጡት ነካሾች ከገቡበት ገብተው በማነፍነፍ በቁጥጥር ስር መዋላቸውን ቀጥለዋል። ምናልባትም እንግዲህ እነኚህ ሰዎች ምናልባትም ነገ ታሪክ የማይረሳው ሲዘከር የሚኖር ሀገር ካዲዎች ተብሎ በቀይ ቀለም የሚጻፍ ታሪካቸው ይሆናል ማለት ነው። በእነዚህ ሰዎች ላይ በተለይ ደግሞ የኪነ ጥበብ ባለሙያዎች፣ ጸሐፊዎች፣ ደራሲዎችና እንዲሁም ደግሞ የታሪክ ተመራማሪዎች ሀገር የከዱ አካላትን ከዛሬ ጀምሮ ማለትም እንግዲህ ታሪካቸው እየተከተበ ለቀሪው ትውልድ ሊተላለፍ ይገባል። ምናልባትም እንግዲህ ይህንን የምናነሳው ሀገራችን ኢትዮጵያ የከዷትን፣ የረገጧትን፣ የበሏትን፣ የጋጧትን በሙሉ በሕይወት ያሉ መፋረድ እንዲሁም ደግሞ ዋጋቸውን መስጠት ያስፈልጋል። ልብ በሉ፣ የሀገር መከላከያ ሰራዊት የሚከዳ ተቋም አይደለም። ምክንያቱም ሃይማኖት የለውም፣ ዘር የለውም፣ ጾታ የለውም። በአንድ ኢትዮጵያዊነት ቆሞ የሚታገል ታላቁ የኢትዮጵያ መለያ የሆነው ተቋም የሀገር መከላከያ ሰራዊት ነው።
ታዲያ ይህ የሀገር መከላከያ ሰራዊት በእነዚህ የጁንታ አባላት ተከድቷል። በርካቶች የህይወት መስዋዕትነትን ከፍለዋል። በርካቶች ደግሞ የአካል ጉዳትን አስተናግደዋል። በተለይ ደግሞ እንግዲህ ለአቅመ ጦርነት ያልደረሱ አካላትን ወደ ውጊያ በማሰለፍ ህይወታቸውን እንዲያጡ አድርገዋል። ወንድም ወንድሙ ላይ እንዲዘምት አድርገዋል። እነኚህ የጁንታ አባላት ማለት ነው። ያም ሆነ ይህ እንግዲህ በኢትዮጵያ ላይ የተነሳ ራሱ በራሱ ላይ እሳት እንደለኮሰ የሚታመን ነው። ለዚህ ደግሞ ማሳያው በኢትዮጵያ ላይ የተነሱ አካላት በሙሉ ሲከስሙ አይተናል። ይህንን ታሪክ የማያውቁ እነኚህ የጁንታ አካላት ደግሞ በኢትዮጵያ ላይ መነሳታቸው የቁም ውርደትን እንዲጎናጸፉ አድርጓቸዋል። ለማንኛውም እንግዲህ ይቀጥላል። በቀጣይ እንግዲህ እነማን የጁንታው አካላት ይመጣሉ የሚለውን ደግሞ ጀግናው የሀገር መከላከያ ሰራዊት፣ የብሔራዊ መረጃና ደህንነት እንዲሁም የፌዴራል ፖሊስ የሚያሳዩን ይሆናል። መላው የትግራይ ህዝብ ደግሞ መረጃ በመስጠት እጅግ እየተባበረ እንደሆነ የሀገር መከላከያ ሚኒስቴር እየገለጸ ይገኛል። ብስራቱ ይቀጥላል። አሁንም የሚጠበቁ የጁንታው አመራሮች አድራጊ ፈጣሪ የነበሩ ኢትዮጵያን ቁንዳሏ ላይ ሆነው ሲበሉ ሲዘርፉ ዋጋዋን ሁሉ ሲያሳንሱና ዝቅ ሲያደርጉ እንዲሁም ሲረግጡ የነበሩ መሪ የጁንታው ተዋናኝ አካላትም ይቀራሉ። እነኝም እንግዲህ በቅርብ ቀን እንደሚያዙ ተስፋ እናደርጋለን። ምክንያቱም በኢትዮጵያ ላይ የሚነሱ ሁሉ ውርደታቸው ቅርብ ነውና። ስለዚህ ወደ አዲስ አበባ የገቡት እነኚህ የጁንታው ከፍተኛ አመራሮችን በተለይ የትግራይ ክልል ርዕሰ መስተዳድር የነበረው አቶ አባይ ወልዱ፣ ምክትሉ ደግሞ እንዲሁም ዶክተር አብርሃም ተከስተ እና ሌሎችም ግብረ አበሮቻቸው እንደምናየው እንግዲህ እጅግ በጣም በሚያሳዝን መልኩ ሀፍረትን ተከናንበው እየተመለከትናቸው እንገኛለን። ወደ እንግዲህ ከዚህ በኋላ አስፈላጊው የህግ ስርዓት የሚፈጸም ይሆናል። የመሀል ሜዳ ቤተሰቦቻችን በዚህ ምስል ላይ በእርግጠኝነት እያያችሁ ትዝብታችሁን ልታስቀምጡ ትችላላችሁ። ሀሳባችሁንም እንዲሁ በአስተያየት መስጫ የመልእክት ሳጥናችን ላይ ልታስቀምጡ ትችላላችሁ። እንደው ምን ተሰማችሁ? እንደው በጣም በሚያሳዝን ሁኔታ ኢትዮጵያ የምትከዳ የምትወጋ ሀገር ናት ወይ? መልሱን ለእናንተ ልቶ ግን እነኚህ የጁንታ አካላት ግጠው ልጠው በልተው ጨርሰው ፍድዋን ሲያሳዩ ከኖሩ በኋላ ደግሞ መጨረሻ ላይ ዘመቱባት። በዘመቱ በሳምንታት በ2 ሳምንታት እድሜ የነሱ እንጦሮጦስ መግቢያ ቀን ደረሰ። ዋጋቸውንም እያገኙ ይገኛሉ። በዚህ ሁሉ መሃል ግን ሕይወታቸው ያለፉ በርካታ ንጹሐን ኢትዮጵያውያንን ዋጋ አስከፍለዋል። እነኚህ ግን ዋጋቸውን የሚያገኙበት ቀንም እንግዲህ ደርሷል። እየተመለከትናቸውም እንገኛለን። ስማቸውን ለመጥራት እጅግ በጣም የሚከብዱ የነበሩ እንግዲህ ዛሬ ላይ በእጃቸው ካቲና ገብቶ አንገታቸውን እንደ ሙዝ ደፍተው እጅግ ተቆራምተው እያየናቸው እንገኛለን። ከዚህ በላይ ውርደት የለም። የመሀል ሜዳ ቤተሰቦችም ሀሳባችሁን ልታንሸራሽሩ ይገባል ብለን መልእክታችንን እናስተላልፋለን። እንደዚሁ ሰበር መረጃዎችና አንዳንድ አዳዲስ መረጃዎችን ስናገኝ በቀጥታ ለእናንተ ማድረሳችንን እንቀጥላለን። እናንተ ግን የደወል ምልክቷን በመጫን subscribe በማድረግ ከወዲሁ ቤተሰብ መሆን ትችላላችሁ። የመሀል ሜዳ ቤተሰቦችም እንግዲህ ዕለታዊ ዜናዎች ይለቀቃሉ። እንዲሁም ደግሞ በቀጥታ ስርጭት አዳዲስ ጉዳዮችና በወቅታዊ ሀገራዊ ፖለቲካዊ ጉዳዮች ላይ ሰፊ ትንታኔ ይቀርባል። እንግዶችም በቀጥታ ስርጭት ይቀርባሉ። ስለዚህ እነኚህ ሁሉ መረጃዎች ለማግኘት ከወዲሁ ቤተሰብ መሆን ይጠበቃል። በዛሬው ዕለት እንግዲህ በሰበር መረጃ ያስደመጥናችሁ የቀድሞው የትግራይ ክልል ፕሬዝዳንትን ጨምሮ ሌሎች በቁጥጥር ስር የዋሉ ዋነኛ የጁንታ አመራሮች አዲስ አበባ መግባታቸውን አብስረናል። እንግዲህ በዚህ እናበቃለን። ሌሎች ጉዳዮች ሲኖሩ ደግሞ ዳግም እንገናኛለን። በሰላም ቆዩን።